ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬ ጥቅምት 18 ቀን 2013 ዓ.ም በአማራ ክልል የተለያዩ ከተሞች ላይ ይደረጋል የተባለውን የተቃውሞ ሰልፍ ተከትሎም በተለያዩ አካባቢዎች ላይ ሙከራ እየተደረጉ መሆናቸውን አይተናል። ይህንን የሰልፍ ሙከራ ተከትሎም ደግሞ የጸጥታ አካላት አንዳንድ አካባቢዎች ላይ ያልተገባ እርምጃ ሲወስዱ አይተናል። እስርም የፈጸሙበት፣ እገታም፣ ከቢሮ እንዳይወጡ የማድረግ እንዲሁም አለፍ ብሎም ድብደባ እስከ መፈጸም የተደረሰበት ሂደት እንዳለም ለማስተዋል ተችሏል። እና በተለይ በባህር ዳር በዛሬው ዕለት የተደረገውን የሰልፍ እንቅስቃሴ ሙከራ ወጣቶቹ በርካታ የሚሆኑ ወጣቶች ሰልፍ ለማድረግ መሀል ከተማ ላይ ብዙ እንቅስቃሴዎችን ሲያደርጉ ነበር። ነገር ግን በርካታ የሚሆኑ የጸጥታ አካላት ደግሞ ቀድሞ ቦታውን ተቆጣጥረው ይህንን ሰልፍ ለማክሸፍ ያልተገባ እንቅስቃሴ ሲያደርጉ መስተዋላቸውን፣ ሽብር የሚፈጥር ነገር ሲያከናውኑ እንደነበር ነው የደረሰ መረጃ የሚያመለክተው። እንግዲህ በዛሬው ዕለት ድብደባ ከተፈጸመባቸው መካከልም ደግሞ ምስጋናው በለጠ ወይም በማህበራዊ የትስስር ገጹ ምስጋናው ዘጊዮንን ላይ ድብደባ መፈጸሙን የሚያሳይ ነው መረጃ የደረሰን። በቀጥታ የስልክ መስመራችን ከምስጋናው ጋር ተገናኝተናል። አብራችሁ እንድትቆዩ እንጋብዛለን። አባይ ዘውዱ አብራችሁም ቆይ ይሆናል። ጤና ይስጥልን፣ እንደምን አለ ምስጋናው?
ሰላም፣ እንዴት አለ አባይ?
ደህና ነኝ። በጣም አመሰግናለሁ ፈቃደኛ ስለሆንክ። እንግዲህ በማህበራዊ ሚዲያ ላይ የተመለከትነው ነገር የሚያሳየው በአንተ ላይ የጸጥታ አካላት ድብደባ መፈጸማቸውን ነው የሚያመላክተው። የሆነውን ነገር እንዴት ነው የምትገልጸው? ዛሬ በባህር ዳር የተደረገው የሰላማዊ ሰልፍ እንቅስቃሴስ ምን ይመስላል? በዚህ ላይ ሀሳብ አስተያየት ብትሰጥ።
እሺ፣ አመሰግናለሁ። ያው ሰሞኑን በማህበራዊ ሚዲያ ሲቀሰቀስ እንደነበረው አብን የጠራው የሰላማዊ ሰልፍ ጥሪ ነበረ። ምንም እንኳ ፓርቲው እሱን ፕሮግራሙን ቢሰርዝም ህዝቡ እኛ ይመለከተናል፣ ይሄ ከፓርቲ ጉዳይ በላይ ነው በሚል ተሰባስበን ነበረ። እኛም እዚህ በምንኖርበት ባህር ዳር በጠዋቱ ወደ 12 ሰዓት ጀምሮ ሰልፉ ይደረግበታል ወይም ደግሞ የሰልፉ መነሻ ነው ወደሚባለው ቦታ ሂደናል። ፓፒረስ አደባባይ የሚባለው ማለት ነው በተለምዶ። እሱ ጋር እንግዲህ ሰው እስከሚሰባሰብ እስከ 12 ሰዓት ተኩል ድረስ እየጠበቅን ነበረ። ከዛ ሰው መምጣት ጀመረ ከየአቅጣጫው። በተመሳሳይ ሰዓት ፖሊሶች፣ ሚሊሻዎች እና የልዩ ኃይል አባላትም እንደዚሁ አካባቢውን መክበብ ጀመሩ። ልክ 1 ሰዓት ሲሆን እኛ የተወሰኑ ልጆች ሆነን ሰልፉን ጀመርነው። ወደ አደባባዩ ገባን። አደባባዩን ሁለት ጊዜ ያክል መፈክር እያሰማን ስንዞር በዳር የነበረው ህዝብ ገባ። ሙሉ ሰልፉ ሲጀመር አድማ ብተና አባላት ናቸው የመጡት። የአድማ ብተና አባላት እንደደረሱ በሰላማዊ መንገድ ነገሩን ለመፍታት ወይም ደግሞ እንድንበተንም ለማግባባትም አልሞከሩም። ቀጥታ እንደወረዱ ከመኪናቸው ወይም ደግሞ ከፓትሮላቸው ጋር እንደወረዱ የድብደባን የፈጸሙት። ያገኙትን በሙሉ ይደበድቡ ነበረ። እኔም እንግዲህ በመጠኑም ቢሆን ድብደባ የተፈጸመብኝ እዛው ፊት ስለነበርኩ ነው። ከምንም በላይ ግን የሚያሳዝነው እነሱ ድብደባ ሲፈጽሙ እናንተ ባንዳዎች ድሮን ስርዓት ለመመለስ ምናምን የሚል ቃላትን ይጠቀሙ ነበር እና ምናልባት ይህን አድማ ብተና የልዩ ኃይል አባላት እንግዲህ orient ያደረጋቸው ወይም ያዘዛቸው አካል በምን መልኩ ትዕዛዝ እንደሰጣቸው ምናምን ትንሽ ያወዛግባል። የህዝብን ስቃይ ወይም ደግሞ በህዝባችን ላይ የሚደረገው ግድያ ይቁም ብሎ የወጣን ሰው ባንዳ ብሎ መስደብም ወይም ደግሞ የሆነ የተሸኘን ስርዓት ልትመልሱ ነው ብሎ መወንጀልም ይሄ ምናልባትም እዚህ ክልል ላይ ያለው የአፈና ስርዓት እንዳልተለወጠ የሚያሳይ ነው። አባት
ምን ያሳያል? ምናልባት እንግዲህ የተሸኘን ስርዓት ልትመልሱ ነው የሚለው ምን ልዩነቱ እስከ የት ድረስ ነው? አሁን ያለውና በዛ በኩል እየሆነ ያለውን ነገር እንዴት ነው የምታነጻጽረው? በአንተ ላይ የደረሰው ጉዳትስ ምን ይመስላል?
ይህ እንደ አማራ ህዝብ ስናየው ለውጥ የሚባለው ነገር ቀልድ ነው፣ ወይም ደግሞ ከፌዝነት የዘለለ ሚና የለውም። እኛ በትህነግ ዘመን ሲፈጸመው የነበረው ነገር ይባስኑ ተባብሶ እጅግ ደግሞ አይን አውጣ በሆነ መንገድ በጣም ዘግናኝ በሆነ መንገድ ነው በዚህ ህዝብ ላይ እየተፈጸመ ያለው። በተለይም ደግሞ ከክልል ውጭ የሚኖረው አማራ ድሮም ሰለባ ነው። አሁን ደግሞ ከድሮ በበለጠ በጣም ተጠቂ እየሆነ ነው የመጣው። ያንን ነው እኛ ልናወግዝ የወጣ ነው። እዚህም በተመሳሳይ ክልሉ ላይ የምታየው እንግዲህ አፈና ነው። ለዛኛው ወገንም ድምፅ መሆን አትችልም ማለት ይህ የባሰ ከ TPLF ወይም ደግሞ ያኛው ስርዓት እነሱ ያኛው ስርዓት ከሚሉት የበለጠ እንጂ ያነሰ አይደለም። በእኛ እንደ ህዝብ የምናየው ለውጥ የለም። በዛኛው ስርዓት እና በዚህኛው ስርዓት መካከል ያለው ለውጥ የስያሜ ካልሆነ የምግባር ወይም ደግሞ የግብር ለውጥ የለም እና ይሄ ምናልባት እነሱ ምንድነው ብልጽግና ቤት ያለውን ያው ዞሮ ዞሮ በአንዴ ከህወሓት ጋር ተጣልተናል እና ማንኛውንም ጥያቄ የሚጠይቅ አካል በህወሓትነት ወይም ደግሞ የህወሓት ጉዳይ አስፈጻሚ አድርጎ በመፈረጅ ለማሸማቀቅ የሞከሩበት ነው እንጂ የእኛ ጥያቄ ይህን ያህል ቀላል ነበረ እኮ። ግድያ ይቁምልን ነው። እዛ ያሉ ዜጎቻችን ጥበቃ ይሰጣቸው ነው። ይሄ ደግሞ በምንም መልኩ የተሸኘ ስርዓት መመለሻም ሊሆን አይችልም።
መልካም ምስጋናው። ምናልባት የተደረገውን አድማ በታኞቹ ሰልፈኛውን ለመበተን የተጠቀሙበት አካሄድ በአንተ ላይ ፊትህ ላይ የተመታ ነገር አይተናል። በምንድን ነው እንደዛ የተመታኸው? ደም ነገርም ያስተውለናል። ሌሎች ላይ የደረሰውን ነገርስ እንዴት ነው የምትገልጸው?
ያ እኔ ጋር እንደውም ያው የኔ ምናልባት ማህበራዊ ሚዲያ ላይ ስለተዘዋወረ እንጂ እኔ ጋር ቀላል ነው። እኔ በመጀመሪያ የተመታሁት ሆዴን ነው። በእርግጫ ነው የመታኝ። ሆዴን ሲመታኝ ወደቅኩኝ። በወደቅኩበት ደግሞ በጥፊ ነው የመታኝ። በጥፊ ሲመታ እንግዲህ ፊቴ ተልጧል። ሌላም እጄ ጋር መጠነኛ ጉዳት አለ፣ መገዛት ነገር። ሌሎች ላይ ግን በጣም ድብደባ የተፈጸመባቸው አሉ። እስካሁን ሕክምና ላይ አሁንም still ደም የሚተፋ ልጅ አለ እና እንግዲህ ያው የኔ በአጋጣሚ ሆነው social media ላይ ጎልቶ ስለወጣ ነው እንጂ አብዛኞቹ ተደብድበዋል። ሌላው ቢቀር እዛ አካባቢ የነበሩ ታክሲ ሹፌሮች ሳይቀሩ ነው ሲደበደቡ የነበረው እና ይሄ ዞሮ ዞሮ የአፋኝነት ነው፣ ጥያቄ እንዳይሰማ ነው። ይሄ መንግስት የሚፈራው ጥያቄያችን ነው በእርግጥ። ስለዚህ ይህ ጥያቄ ሊነሳ ስለማይፈለግ ነው ያን ያደረጉት። እናንተም እናመሰግናለን።
መልካም ምስጋናው። ምናልባት አንተ በማህበራዊ ሚዲያ ላይ በንቃት የምትሳተፍ ሰው ነህ፣ በርካታ ነገሮችን ትጽፋለህ። እንዲህ እንዲህ አይነት ነገሮችን ምናልባት በትኩረት አይተው አንተ ላይ ለማነጣጠር ሞክረው ነው ወይስ ምንድን ነው ማለት ይቻላል? በሰልፉ ላይ የተንጸባረቁ መልእክቶችስ ምን ምን ነበሩ?
በዋናነት በሰልፉ ላይ የተንጸባረቀው መልእክት ምንድን ነው? ከክልል ውጭ የሚኖሩ አማራዎች ዋስትና ይሰጣቸው፣ እንደ ዜጋ ይቆጠሩ፣ ለሕይወታቸውም ለንብረታቸውም ዋስትና ይሰጥልን የሚል፣ በተጨማሪም ደግሞ ይህንን ለዚህ ጥቃት ሁሉ መሰረት ነው ብለን የምናምነው ህገ መንግስት አለ። ይህ ህገ መንግስት ይሻሻልልን፣ አዴፓ በክልሉ ውጭ ላሉ አማራዎች ትኩረት ያድርግ፣ በክልሉ ውስጥ የታጠረ የስልጣን ወይም ደግሞ በክልሉ ውስጥ የታጠረና አማራነትን አንቀበልም፣ እኛ በየትኛውም አካባቢ ያለን ወጥ የሆነ የፖለቲካ ማዕቀፍ ያስፈልገናል፣ ወጥ የሆነ ጥበቃ ያስፈልገናል፣ እንደ ዜጋ መቆጠር አለብን የሚል ነው በዋናነት ጥያቄው። ከዛ በዘለለ እኔ ጋር የተለየ ትኩረት ሊያደርጉ ይችላሉ። በእርግጥም ያው ከዚህ ቀደምም በስልክም በተለያየ መንገድ ማስፈራሪያም ዛቻዎችም ስላሉ እዚሁ እኛ ጋር እየኖረ እዚሁ አፍንጫችን ስር እየኖረ እንዴት እንዲህ ያደርገናል፣ እንዴት እንዲህ ይጽፍብናል አይነት ነገር አለ። የተለመደ ነገር ነው። እሱም ፓርቲም ለምጄዋለሁ። በዋናነት ግን ዛሬ ከፊት ነበረ ማለት እንዲህ ይተኩሳሉ ብዬም አልገምትም። ግን እንዲህ መሳሪያቸውን ሲያቀባብሉ ምናምን ልጆቹን አትሩጡ፣ ከሮጥን ይጎዱናል፣ አለመሮጥ የተሻለ ነው። እዚሁ በተቻለ መጠን ወይ እንቀመጥና የሚያደርጉንን እንይ፣ መሮጥ ለእነሱን ማገዝ ይሆናል ምናምን እያልኩ ፊት ላይ ነበርኩኝ። አይ ልጆቹ እንዳይፈረጥጡ የማስተባበር ስራ እየሰራሁ ነበርና ከዛ ነው ከፊት ላይ የተያዝኩት።
ምናልባት ድባቡ ምን ይመስል ነበር? አሁን ሰልፉ ተሞክሯል ነው ማለት የምንችለው። እንደገና የጸጥታ መዋቅሩም ቢሆን በጣም በርካታ የሚሆኑ ከባድ መሳሪያዎችን ሳይቀር ይዞ በተሽከርካሪ እንዲያው ባህር ዳርን የማይሆኑ ነው አድርጓት ያረፈደው የሚል ነገር አለ። ምን ማለት ይቻላል?
አዎ፣ ድባቡ ምናልባትም እነሱ ከሰላማዊ ሰልፍነት በዘለለ ነው የገመቱት። እኛ ምንም ምናልባትም አጫጭር ቪዲዮዎች ካገኘ ወይም ደግሞ ሌላ ምስሎችን ካየ እኛ ባዶ እጃችንን የወጣ ነው። በመጀመሪያም ተሰብስበን ለሶስት ጊዜ ያክል አደባባዩን ዞረን ህዝቡን እያሰባሰብን ነበረ። ተሰብስቧል። Normally ሰልፉ ተጀምሮ ነበረ። የፍጹም ሰላማዊ የነበረ ነው። ፖሊሶችም በዙሪያችን ነበሩ። ግን እነሱ ልዩ ኃይል አባላት በፓትሮል በጣም ይዞሩን ነበረ። ከባድ መሳሪያ ተጭኖ ነው። ይሄ የለበሱት ነገር በጣም ይሄ የጭስ መከላከያው የድንጋይ መከላከያው እነሱ ለብሰው ምናምን ነው የመጡት እና ምናልባት እነሱ የገመቱት ነገር በጣም በአመፅ ደረጃ የሚገለጥ ነገር ነበር። እኛ ግን ፍጹም ሰላማዊ ነበር። ለዛ ነው ብዙ ሳንጎዳም የቀረ ነው እንጂ resist ብናደርግ ወይም ደግሞ አላማውን ስቶ ድንጋይ መወርወር ወይም ምናምን ሌላ ነገር ቢጀመር ኖሮ እርግጠኛ ሆኜ የምነግርህ ብዙ ሰው ይጎዳ ነበር፣ የሚሞት ሰው የሚኖር ነበር። ምክንያቱም የእነሱ ዝግጅት የሚናገረው ያንን ነው። እነሱ ተዘጋጅተው የመጡት ለሌላ ጉዳይ ነው የሚመስለው።
እና ድባቡ ትንሽ ያስፈራ ነበር ሲጀመርም። እኛም ደፍረን የገባንበት ይሄ ድብደባ እንደሚከሰት ከዛም ያለፈ ነገር እንደሚፈጠር እናምን ነበር። ግን ዞሮ ዞሮ እዛ ከሚያልቁት ወገኖቻችን እዚህ የምንከፍለው ዋጋ አይበልጥም በሚል ነው ያን ነገር ያደረግነው። የድርጅት አባል አይደለሁም፣ እስካሁን የትኛውም ድርጅት አባል አይደለሁም። በደጋፊነት ልገለጽ እችላለሁ። ግን ይሄ ሰልፍ ከድርጅት ሰልፍ በላይ ነው። ድርጅቱ አይመለከተኝም ብሎ ትቶታል። ግን የተለያዩ ቦታዎች እንዳየኸው የወጣው ዛሬ በጣም ባህር ዳር ከተለያየ አቅጣጫ በጣም ብዙ ሰው ነበር የወጣው።
አይመለከተኝም አይመለከተኝም አይደለም ምስጋናው፣ አይመለከተኝም አይደለም ያለው። ያው ባህር ዳር አዲስ አበባ ላይ የሆነውን ነገር አንተም ሰምተህ ይሆናል። እኛም በዚሁ በቅርብ ሁኔታውን ለማጣራት ሞክረናል። ያለውን ነገር ያው ምናልባት አገላለጽ ላይ እንትን እንዳናደርግ ነው። አፈና ነው የሆነባቸው። ከቢሮ እንዳይወጡ ታፍነው ነበር። መግለጫውንም ለመከታተል አቅንተን ነበር። እኛም በጸጥታ አካላት ላይ ተመለሱ ተብሎ ወከባ ነው የተፈጸመው። በዛ ምክንያት የገለጸው ነገር አለው።
ይችላል። ግን ሌሊት 6 ሰዓት ላይ የተለጠፈውን መግለጫ አንብቤዋለሁ።
አዎ።
አባላቶችን እንዲሁም ደግሞ አመራሮችን፣ ደጋፊዎችን ይሄንን ሰልፍ ሰርዘናል፣ በማስተባበርም ወይም ደግሞ በማንኛውም ጉዳይ ላይ እንዳትሳተፉ አይመለከታችሁም የሚል መግለጫ ተሰጥቷል። ስለዚህ
አዎ፣
ይሄ በሌላ ቃል ሲገለጽ
ከባድ ነው፣ ማድረስ አልቻልንም ብለዋል። ወደዛ ወደምንፈልገው ቦታ ላይ ሂደን ሎጂስቲክም አስፈላጊ የሆኑ ግብዓቶችንም መምራት በምንችልበት ሁኔታ ላይ አይደለንም። መታገት ማለት ነው እኮ ቢሮ ውስጥ ሆኖ ለሰዓታት የቆየ እገታ ማለት እኮ ነው የተፈጸመው። ያ ማለት ምንድን ነው? ዓላማው እንዳይሳካ። እነዚህ አካላት ደግሞ በዚሁ በድርጅቱ ውስጥ ከፍተኛ አመራሮች ናቸው፣ ስራ አስፈጻሚዎች ናቸው። እነዚህን አካላት በተለያየ ቦታ ባለፈው ታስረው እንደነበሩት አሁንም ወደ እስር ቤት ከተው ሌላ አይነት እንቅስቃሴ ውስጥ ቢገባም ያልተፈለገ መስዋዕትነት እንዳይመጣ ከሚል እሳቤ የሚል ያገኘናቸው አንዳንድ አካላትም ነግረውናል። ያም ሆነ ይህ ግን እናንተም ወይም አንተ እንደ አንድ የከተማው ነዋሪም፣ እንደ ባህር ዳር ነዋሪም፣ እንደ አንድ ዜጋም በአማራ ሕዝብ ላይ የሚፈጸመው የዘር ማጥፋት ወንጀል ያገባኛል፣ ይመለከተኛል በሚል ህዝቡ የራሱ አድርጎ ሰልፉን ማለት ነው። ለምሳሌ ራያ ቆቦ አካባቢ እኮ ተደርጓል አይደለም? ሌሎችም ላይም እንደዚህ አይነት እንቅስቃሴዎች ተደርገዋል ይታወቃል። ምዕራብ ጎጃም ዙሪያ የተደረጉ ነገሮች አሉና በዚህ ውስጥ አንተም ያው እንቅስቃሴ ስታደርግ ያው ያጋጠመህ ነው። ሌሎችም ላይም ተመሳሳይ ጉዳት መድረሱን ገልጸህልናል። እንዲያውም በባሰ መንገድ ነው ጉዳት የደረሰው። ነገር ግን በየቦታው ከሚወድቀው ወገናችን ያነሰ እንጂ የበለጠ ሊሆን አይችልም። አስፈላጊውን ዋጋ መክፈል ተገቢ ነው የሚል አተያይ እንዳለን የገለጽክልን። ቀጣይ ምን ይደረግ እስኪ እንደ አንድ ወጣት፣ እንደ አንድ የአካባቢ ነዋሪ ምንድን ነው መደረግ ያለበት ትላለህ?
እንግዲህ እንደምታዩት ነው። አሁን ይህ ህዝብ በሰላማዊ መንገድም እንዲታገል አልተፈቀደለትም። ሌላ ሁሉንም የሰላማዊ መንገድ አማራጮች እንግዲህ ትልቁ የሰላማዊ የፖለቲካ ትግል አማራጭ የሚባለው ሰላማዊ ሰልፍ ነው። ይህም ለአንተ የሚጠፋም አይደለም። ስለዚህ አሁን ይህ ህዝብ የግዴታ ምርጫ መጠበቅ ሊኖርበት ነው አሁን ላይ። በሌላ መንገድ ራስን መከላከል ተፈጥሯዊ ነው። በኢትዮጵያ ሕግም የተደገፈ ነው። ማንም ሰው ራሱን ሊያጠቃ ከመጣ ማንኛውም ኃይል የመከላከል መብቱ አለው። ስለዚህ ይሄ ማንኛውም በዚህ ሰለባ የሆነ ወይም ደግሞ በማንነት ተለይቶ የሚጠቃ ወገን ራሱን የመከላከል መብቱ እንደተጠበቀ ሆኖ ያ ተፈጥሯዊ መብት ነው። ማንም ሊገድበው አይችልም። ምናልባት ያንን መብትን ተጠቀምክ ብለው በህግ ሊጠይቁት ይችላሉ። ግን ያን መብቱን እንዳይጠቀም አስቀድመው መከልከል አይችሉም። ተፈጥሯዊ ስለሆነ ከፈጸመው በኋላ ምናልባት ሰው ሊጠየቅ ይችላል። ያ ደግሞ ከምንገደለው አይብስም። ህዝቡ ያን ማድረግ ይችላል፣ ማድረግም አለበት። ሲቀጥል ግን ትልቁ አሁን እኛ የምንጠብቀው ነገር እንግዲህ ምርጫን ነው። እንደ ህዝብ የሚጠበቀው ምርጫ ነው። እንግዲህ አማራጭ ፓርቲዎች መበርታት ይኖርባቸዋል። ይህን አፋና ይህንን ሲቃይ እናስቀራለን ብለው በደንብ ተዘጋጅተውበት በደንብ አስበውበት አማራጭ ርዕዮተ ዓለም ቀርጸው መምጣት ይኖርባቸዋል። ይህ ህዝብ ምሬት ላይ ነው ያለው። ስለዚህ ለአማራጭ ሀሳቦች የተመቸ ህዝብ ነው። ፓርቲዎች ደግሞ ይህን መጠቀም አለባቸው እላለሁ።
መልካም እንግዲህ ወጣት ምስጋናው በለጠ የህግ ባለሙያ በአጠቃላይ በባህር ዳርና በዙሪያው የተደረገውን የሰላማዊ ሰልፍ እንቅስቃሴ በተመለከተ የጸጥታ አካላት የወሰዱትን ያልተገባ እርምጃና በቀጣይም መደረግ ስላለበት ሀሳብ አስተያየት ስለሰጠህን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
አመሰግናለሁ። Thank you.
እሺ፣ ሰላም። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በተያያዘም በምዕራብ ጎንደር ዞን ገንዳውሃ ከተማ በልዩ ኃይል አባላት ለሰዓታት ታስሮ የቆየው አስፋው ፍስሐ ከሰዓታት ቆይታ በኋላ መፈታቱ ተገልጿል።
በቀጥታ የስልክ መስመራችን እሱንም አግኝተን አጠር ያለ ቆይታ አድርገናል። አስፋው እንዳለው ወደ ልዩ ኃይል ካምፕ ተወሰደ። ከልዩ ኃይል ካምፕ ደግሞ ወደ ዋና አስተዳዳሪ የዞን ዋና አስተዳዳሪ ቢሮም፣ ከዛም የሰላምና ደህንነት ቢሮም ወይም የጽህፈት ቤት ኃላፊ እንዲሁም ሌሎች አመራሮች ባሉበት ከአሁን ቀደም በማህበራዊ ሚዲያ የምጽፋቸው ነገሮች ቀስቃሽ ናቸው፣ ለምን እንዲህ ታደርጋለህ በሚል እንዲሁም ከሰልፉ ማስተባበር ጋር ተያይዞም የተለያዩ ሀሳብና አስተያየቶች በዚህ ተግባር እንዳይሰማራ የሚያስጠነቅቁ ነገሮች እንደተነገሩት ነው የገለጸልን። ከዛ በኋላ ደግሞ ወደ ከተማ አስተዳደሩ ፖሊስ ጣቢያ ተወስዶም እንዲፈርም መደረጉን ነው የገለጸው። የነበረን ቆይታም ይህን ይመስላል። ተከታተሉም። አስፋው
አብሮ ይስጥልን። ሰላም ነው?
ደህና ነን፣ ደህና ነን። እንዴት ነው ያጋጠመህ እስር ዛሬ ማለዳ ላይ ምንድን ነው የሚመስለው? ለምንድን ነው ያሰሩህ?
ያው በልዩ ኃይል ፖሊስ የአማራ ልዩ ኃይል ፖሊስ አባሎች ጥያቄ የተጠየቁት የልዩ ኃይል በፌስቡክ ተችተሃል ነው። ነገር ግን ከትንሽ ጊዜ ቆይታ ካምፕ ቆይታ በኋላ ደግሞ በዞኑ የሰላምና ደህንነት ቢሮ አማካኝነት ከዞኑ የአብን አስተባባሪ ጸሐፊ ቤት የበለጠ አካባቢ ላይ ሰልፍና ሰልፍ እንዲካሄድ በከፍተኛ ሁኔታ ቅስቀሳ እያደረግክ ነው የሚል ሁለት ጥያቄ ነው የተጠየቁት። እንደ አጋጣሚ ሆኖ ደግሞ ከሁለቱም ድርጅት የተሳተፍኩ አልነበርኩም። ያው እንደ ማንኛውም አብን በመላ ሀገሪቱ በመላ አማራ ክልል የጠራውን ሰልፍ ያው እንደ አብን ደጋፊና እንደ አብን አባል ያው የሚደረግ እንደው መደረግ አለመደረጉን እየጠበቅን ባለንበት ሰዓት ነው እንደዚህ አይነት ጥያቄ የቀረበ። ከተወሰነ ጊዜ ውይይት በኋላ አሁን ልወጣ ችያለሁ።
ከዛ በኋላ የሆነው ነገር ምንድን ነው? እንግዲህ በልዩ ኃይል ካምፕ ወስደው የተለያዩ ጥያቄዎችን ጠይቀዋል። ከዛም ወደ ዋና አስተዳዳሪ የዞን ዋና አስተዳዳሪ ቢሮ ወስደው የሰላምና ደህንነቱ ኃላፊው ባሉበት
የሰላምና ደህንነት ቢሮ ኃላፊ ነው አቶ እንዳለው ነው ያናገረን። ያው በልዩ ኃይል ፖሊስ የተጠየኩትኝ ከአሁን በፊት በፌስቡክ profile ልዩ ኃይሉን ከህዝብ የሚነጥል ጽፈሃል ነው። አሁን ደግሞ ያው ልዩ ኃይሉ የመንግስት ጠበቃ እንደሆነ አድርገህ ጽፈሃል ነው። እኛ የተደራጀ ነው ለአማራ ህዝብ እንጂ ለመንግስት እውቅና የሚቆም ኃይል አይደለም ኃይሉ። እና ይሄን ሆን ብለህ የትግራይ አክቲቪስቶች በሚጽፉት ልክ ነው። በዚህም አክቲቪስት ነው የምትሉ ሰዎች እየጻፋችሁ reflect እያደረጋችሁ ያላችሁት ይሄ አንድ አማራ ነን ከሚል ሰው የሚጠበቅ ተግባር አይደለም የሚል እንትን ነው የተነገረ። ያው እንደ አጋጣሚ ነው ደግሞ ከድርጅቱ
መዋቅሩ ላይ አሁን መዋቅሩን እንደ መዋቅር አይደለም፣ የተለያዩ ግለሰብ በግለሰብ ደረጃ እንኳን እንደዚህ አይነት አንዳንድ ያልተገባ ችግር የሚፈጥሩ አካላት ሊኖሩ ይችላሉ። እንደ ጸጥታ መዋቅርም ደግሞ ማየት ያለበትን ነገር እንዲያይ አክቲቪስቶችም ይሁኑ ማንም አካል በተለያየ ጊዜና ቦታ ሀሳብ አስተያየት መስጠት ህገ መንግስታዊ መብት ነው። እንግዲህ በዚህ በህገ መንግስቱ ላይ ሌሎች ጥያቄዎች እንዳሉ መሆናቸውን ቢታወቅም ግን እንዲህ እንዲህ አይነት ጥያቄዎችን ደግሞ ዞር ብሎም መዋቅሩም ይሁን በግለሰብ ደረጃ ያሉ አካላትን እንዲፈትሽ እድሉን የሚሰጥ እንጂ ሌላ ያልተገባ ነገር ጫና የሚፈጥር ነገር አለው?
የለውም። አይ ያን ያለ አሁን እኔ ዛሬ ያየሁት በተለይ ከልዩ ኃይሉ አመራሩ ላይ ያየሁት ነገር ተሰጥቶ በቃ በመነጋገርና በመወያየት የሚፈታ እንደሆነ አድርጎ ነው። አይ እኛ እንደ ተቋም የቆምነው ከህዝብ ጎን እንጂ የማንም ጠበቃ አይደለንም፣ ህገ መንግስቱም አይፈቅድልንም ይሄን እንድናደርግ ምናምን የሚል ነው። ድርጊቱን እኔ እንዳልፈጸምኩ ነገርኩት። በቃ በዚህ አግባብ ነው በዚህ አማርኛ ልውውጥ ላይ ነው በቃ ወደ ዞን ሰላምና ደህንነት ሄድኩኝ። ከእነሱ ጋር ጨረስ። ዞንና ደህንነት ደግሞ ያው ከእነሱ እንትን ያለኝን የተለየ በዚህ ላይ ሊካሄድ የነበረውን ሰልፍ ከዞኑ የአብን አስተባባሪ ጽሕፈት ቤት የበለጠ ከቦታ ወደ ቦታ እየተንቀሳቀስ ቀስቅሰሃል ነው። እረፍ ነው በቃ ሌላ የለውም። እረፍ፣ ከአሁን በኋላ ታርፋለህ። የምትሰራ ከሆነ ዝም ብለህ normal ስራ መስራትና መኖር ነው ያለብህ እንጂ እንዲህ አይነት ነገሮች እንዳትሳተፍ የሚል ነው።
ዛሬ ሰልፍ አልተደረገም አይደለ? የተለያየ
አልተደረገም።
ስለዚህ እንዲደረግ እንቅስቃሴ ስታደርግ ነበርና ይሄን አቁም የሚል እንግዲህ ሰልፉ ባልተደረገበት ሁኔታ ሌላ profile ን እየፈተሹ ወደኋላ ተመልሰው እንዲህ ብለህ ጽፈህ ነበር እንዲህ ብለሃል እያሉ ያልተገባ ነገር ማድረጉን እንዴት ነው አንተስ የተመለከትከው?
አዎ አዎ እውነት ነው።
ከዛ በኋላስ ወደ ፖሊስ ጣቢያ ወስደው ገንዳ ውሃ ከተማ ፖሊስ ጣቢያ ምንድን ነው ያሉ?
ገንዳ ፖሊስ ጣቢያ ላይም ያው እንደዚህ ከዞን ሰላምና ደህንነት ቢሮ ላይ የተነገርኩትን ነገር ነው። ከአሁን በፊት በተለያየ መንገድ ታስሬ እንደነበር እንደምወጣ በ profile ከዚህ በፊት የሚጠቀምባቸው profile ኦች ላይ የሚተላለፉ መልእክቶች በቃ ቅስቀሳን ማዕከል ያደረጉ ናቸው። አመራሩ ላይ በተለየ መንገድ ክትትል እንዲደረግ ጫና የሚፈጥሩ ናቸው እና ከዚህ ድርጊት እንዲታቀብ ነው፣ በቃ ታቀብ ነው፣ እረፍ፣ እንደዚህ አይነት ነገር አይጠቅምም የሚል መልእክት አዘል ያለው እንትን ነው።
ያው ዞሮ ዞሮ አሁን ያው እየመጣ እንግዲህ አደራደር እያየነው ያለነው ነገር ስለሆነ ይሄ ነገር መጨረሻውን ዝም ብሎ ከመጠበቅ ውጭ ሌላ ምንም አማራጭ የለንም።
ምናልባት እንግዲህ አስፋው ፍስሐ ያንተን ጽሁፎችና ሀሳብ አስተያየቶችን ከትግራይ አክቲቪስቶችና ከሌሎች አካላት ጋር እንዲሁ ጫፍ የወጡ ጽንፈኞች አንዱን በሌላው ላይ እንዲነሳ፣ እንዲቆርጥ፣ እንዲፈልጥ የሚያነሳሱ አካላት ጋር በተለይ በዚህ በኩል የተሰማሩ የህወሓት አክቲቪስቶች ጋር፣ ዲጂታል ወያኔ ጋር ለማነጻጸር መሞከርም በራሱ ትንሽ ግርምት የሚፈጥር ነገር ነው። እንግዲህ አመራር ላይ፣ የጸጥታ መዋቅሩ ላይ የተለያዩ ክፍተቶች ይስተዋላሉ። የሰብአዊ መብት ጥሰቶች አልፎ አልፎ እናያለን። ይሄንን ደግሞ እናንተ እዛው አካባቢ ላይ ያላችሁ በአይን እማኝ የሆናችሁ ሰዎች እንደ አንድ ድርጅትም እንደ አባልም እንደ ዜጋም ያገባኛል፣ እንደ አማራም ይመለከተኛል የምትሉ አካላት ካልገለጻችሁት ማን እንዲገልጸው ነው የሚፈልገው? ይሄም የአፈና አስተሳሰብና አካሄድ የት ያደርሰናል?
ትናንት ከነበረው ስርዓት ጋር ተያይዞ የተለያየ ሀሳብ የነበራቸው ግለሰቦች እና ትግል ሲታገሉ የነበሩ ግለሰቦች የኤርትራ ተላላኪ፣ የግብፅ ተላላኪ፣ ግንቦት ሰባት፣ አርበኞች ግንባር እየተባሉ ሲሸማቀቁና ሲሰደቡ እንደነበረው ሁሉ አሁን ደግሞ ጠላት ፍለጋና ጭራሽ በዓላማም በአመለካከትም በአይዲዮሎጂ የሚገናኝ ከህወሓት ነግ ህወሓት ጋር እያገናኙ ማሸማቀቅ፣ አማራ ነኝ ብሎ በአማራነት የሚታገሉ ማንነቱ አጥንቱን እየቆጠሩ አንተ እንዲያውም አማራ አይደለህም እኛንን ትክክለኛ አማራ ምናምን ብለው ሰውን እስከ ማሸማቀቅ ደረጃ የሚደርስ ዘለፋና እንትን ማስፈራሪያ አዘል ድርጊቶች ነው አሁን እየደረሱ ያሉት። እዚህ ላይ አሁን እኛ በተጨባጭ እየደረሰብን ያለው ነገር ይሄ ነው። ከዛ ውጭ እኛም ደግሞ እንደዚህ አይነት ነገሮች ሲፈጠሩና ሲመጡ ትናንት የነበረ ነገር ስለሆነ መልኩን ቀይሮ የመጣው አሁን ነገር ዝም ከማለት ውጭ በእኔ እምነት ምንም መልስ በመመላለስ የሚፈጠር ነገር የለም። ዋናው ነገር ዓላማ የአማራ ሕዝብ የሚያስፈልገው የትግል ተከትሎ መጓዝና ማስፈጸም ብቻ ነው መፍትሄ ብዬ ነው ማስበው ነው።
መልካም እንግዲህ አስፋው ፍስሐ ከገንዳ ውሃ ከተማ በአጠቃላይ በዛሬው ዕለት የደረሰብህን ለሰዓታት የዘለቀ እስርና የተለያዩ ጥያቄዎችን በተመለከተ አጠር ያለ ማብራሪያ ስለሰጠህን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
አመሰግናለሁ።
እሺ፣ ሰላም ሁኑ።